ዛሬ የማነሳላችሁ ምዕራፍ 9 ላይ የተከሰተ አንድ አስገራሚ ክስተት ነው። ሉቃስ ምዕራፍ 9ን ሲጽፍ በጣም የሚገርም ትረካ ይዞ ይመጣል። በደማስቆ መንገድ ላይ በአስደናቂ ብርሃን ስለተነካውና ስለተለወጠው ጳውሎስ ይነግረናል። እሱን እንደነገረን ወዲያው ጳውሎስ ወደ ደማስቆ ደርሶ አናንያ በሚባል ሰው አማካኝነት የውሃ ጥምቀት ሲወስድ፣ ሕይወቱ ሲለወጥ፣ በመንፈስ ቅዱስ ሲሞላ፣ ሲድን፣ ሐሴት ሲያደርግ እንደገና ታሪኩን ይቀጥለዋል። እየቀጠለ እዛው ደማስቆ ውስጥ ጳውሎስ መመስከር ጀምሮ ያሳየናል። ሉቃስ ሲመሰክር፣ ስለ ክርስቶስ ሲናገር በሚገርም ሁኔታ ምኩራብ ውስጥ ገብቶ እንደተለወጠ ወንጌልን ሲሰብክ ያሳየናል። ይህንን አድርጎ እንደገና ሊገሉት ነው የሚለውን መልእክት አሳይቶን ጳውሎስ ወይም ሳኦል ደማስቆን ለቆ ወደ ኢየሩሳሌም ሲገባ ያሳየናል። ኢየሩሳሌም ላይ ደግሞ ባርናባስ የተባለ ሰው አግኝቶት ከሐዋርያት ጋር እንዳቀራረበው፣ ከሐዋርያት ጋር እንዳስተዋወቀው ያንን ታሪክ በጣም ደስ በሚል አቀራረብ አቅርቦልን እዛም ኢየሩሳሌም ጳውሎስ መመስከር ጀምሮ አሁንም በኢየሩሳሌም ግድያ እንደታሰበበት ያሳየንና ከዛ ምን ያደርገዋል? ጳውሎስ አሁንም ከዛ ቦታ ሲሰወር ስደቱን፣ ሞትን የሚሸሽበትን ታሪክ አምጥቶ አንድ መሃል ላይ አንድ አረፍተ ነገር ይጠቀማል። አብያተ ክርስቲያናት በሰላም ታነጹ፣ አረፉ፣ የጌታም ሥራ እየበዛ ሄደ ይልና በነገራችን ላይ ይላል። እዛ ቦታ ላይ የሳኦልን የጳውሎስን ትረካ አምጥቶ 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 በነገራችን ላይ ብሎ ወደ ጴጥሮስ ይመለሳል። ወደ ጴጥሮስ ሲመጣ ጴጥሮስን መጀመሪያ በልዳ ጴጥሮስ ለጉብኝት ሄዶ ኤንያ የሚባል ለ8 ዓመት በአልጋ ላይ የተኛን ሰው ኤንያ ሆይ ተነስ፣ ለራስህ አንጥፍ ብሎ እንደፈወሰው የሚገርም የፈውስ ታሪክ ያነሳልናል። በነገራችን ላይ ብሎ ጴጥሮስን ባመጣበት ታሪክ ውስጥ የሐዋርያት ሥራን ሳጠና በዚህችም ቤተ ክርስቲያን ስንከፋፈል በጣም ጌታ እኔን challenge ያደረገኝን፣ የሞገተኝን፣ ሕይወቴን ቆም ብዬ እንዳስብ ያደረገኝን ሌላ የመጨረሻ ታሪክ በኢዮጴ የተፈጸመውን ታሪክ ያነሳል። እሱን ነው ዛሬ የምናየው። ሐዋርያት ሥራ ምዕራፍ 9 ከቁጥር 36 ጀምሮ እስከ ቁጥር 43 እናወጣና አብረን እናነባለን። ምዕራፍ 9 ከቁጥር 36 ጀምሮ እስከ መጨረሻ በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜውም ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋትም የምታደርግ ነበረች። በዚያም ወራት ታመመችና ሞተች። አጥበውም በሰገነት አኖሯት። ልዳም ለኢዮጴ ቅርብ ናትና ደቀ መዛሙርት ጴጥሮስ በዚያ እንዳለ ሰምተው ወደ እነርሱ ከመምጣት እንዳይዘገይ እየለመኑ ሁለት ሰዎች ወደ እርሱ ላኩ። ጴጥሮስም ተነስቶ ከእነርሱ ጋር መጣ። በደረሰም ጊዜ በሰገነት አወጡት። መበለቶችም ሁሉ እያለቀሱ ዶርቃ ከእነርሱ ጋር ሳለች ያደረገቻቸውን ቀሚሶችንና ልብሶችን ሁሉ እያሳዩት በፊቱ ቆሙ። ጴጥሮስም ሁሉን ወደ ውጭ አስወጥቶ ተንበርክኮም ጸለየ። ወደ ሬሳውም ዞር ብሎ ጣቢታ ሆይ ተነሺ አላት። እርሷም ዓይኖቿን ከፈተች፣ ጴጥሮስንም ባየች ጊዜ ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት። ቅዱሳንና መበለቶችንም ጠራ፣ ሕያውም ሆና በፊታቸው አቆማት። ይህም በኢዮጴ ሁሉ የታወቀ ሆነ። ብዙ ሰዎችም በጌታ አመኑ። በኢዮጴም ስምዖን ከሚሉት ከአንድ ቁርበት ፋቂ ጋር አያሌ ቀን ተቀመጠ ይላል። መጽሐፍ ቅዱስ ውስጥ በጣም በሚገርም ሁኔታ በአጭር ክፍል ውስጥ ስለ እነርሱ ተጽፎ በሕይወት ዘመናቸው በሚያስደንቅ ሁኔታ የኖሩ፣ እግዚአብሔርን ያከበሩ፣ ራዕይ የነበራቸው፣ የሕይወት ግብ የነበራቸው የሚገርሙ ሰዎች መጽሐፍ ቅዱስ ውስጥ አሉ። ያንዳንዶቹ ምናልባት በሁለት ቁጥር ብቻ ስለ እነሱ የተጻፈ ሊሆን ይችላል። ያንዳንዶቹ በጣም ከበዛ በአንድ ምዕራፍ ላይ ብቻ የተጻፈ ሊሆን ይችላል። ለሕይወት የነበራቸውን ግብ ሲኖሩ በማህበረሰቡ መካከል ስላመጡት በጎ ተጽዕኖ፣ ራዕይ እንዳላቸው፣ destiny እንዳላቸው፣ የህይወት ግብ እንዳላቸው፣ ለምን እንደሚኖሩ የገባቸው፣ በጣም በሚገርም ሁኔታ ለነበሩበት ማህበረሰብ የሚጠቅሙ በጎ ተጽዕኖ የሚያመጡ ሰዎች መጽሐፍ ቅዱስ ውስጥ አሉ። ልክ እንደ ያቤጽ አይነት በሁለት ቁጥር ብቻ ስለ እሱ የተነገረ ነገር ግን የህይወት ግብ የነበረው አይነት ሰው፣ ለአንድ ነገር ብቻ የኖሩ፣ በጣም በአጭሩ ስለ እነሱ የተነገረን ታሪክ ያላቸው ሰዎች መጽሐፍ ቅዱስ ውስጥ አሉ። በአንጻሩም በጣም ብዙ ገጽ የወሰዱ፣ ስለ እነሱ በጣም የተዘረዘረ ረጅም ምዕራፍ የጨረሱ፣ የህይወት ግብ የሌላቸው፣ ራዕይ የሌላቸው፣ በነበሩበት ማህበረሰብ መካከል ክፋትን፣ ተንኮልን፣ ጥላቻንና ምቀኝነትን የገለጡ፣ የመግደል መንፈስ የነበረባቸው፣ በተንኮል የተሞሉ፣ ለማህበረሰቡ ያልጠቀሙ፣ ማህበረሰቡን የበደሉ ብዙ ሰዎች አሉ። እንደ ንጉሱ ሳኦል አይነቶች ማለት ነው። አሁን ባነበብነው ክፍል ላይ በአጭሩ ስለ እርሷ የተነገረ፣ በጣም በሚገርም ሁኔታ ደግሞ በአንድ ቁጥር ውስጥ በአንድ መስመር ላይ ማንነቷን ሉቃስ በአስደናቂ ቃል የተጠቀመ ምንድን ነው የሚለው? ቁጥር 36 ላይ መልካም ነገር የሞላባት ይላል። የምናገርበት ርዕስ መልካምን ነገር መሞላት የሚል ነው። በዚህ ቃል መልካም ነገር የሞላባት፣ wow! እንዴት አይነት ድንቅ ነው! እንዴት አስገራሚ ቃል ነው! ይህቺ ሴት ስለ እሷ ብዙ የምናውቀው ነገር የለም። ወላጅ ይኑራት፣ ትዳር ይኑራት፣ ስራ ይኑራት፣ ምን አይነት ሴት ትሁን፣ ከምን ነገር ትምጣ፣ የምናውቀው ዝርዝር ነገር የለም። ይህቺ ሴት ያለችው ኢዮጴ በሚባል ቦታ ላይ ወደ ቴልአቪቭ በሚቀርብ ከኢየሩሳሌም 60 ኪሎ ሜትር ርቀት ላይ ባለች ትንሽ መንደር ውስጥ ወይም ደግሞ የወደብ ከተማ ላይ ወንጌል ደርሶ የክርስቶስ ቤተ ክርስቲያን በተተከለችበት ትንሽ ማህበር ውስጥ፣ ትንሽ ጉባኤ ውስጥ የምትገኝ በጣም ድንቅ ሴት፣ መልካም ነገር ጢም ብሎ የሞላባት፣ የምትተነፍሰው መልካም ነገር፣ የምታወራው በጎ ነገር፣ ለኢዮጴ ቤተ ክርስቲያን በጣም የምትጠቅም አስደናቂ ሴት ነው የሚነግረን። ስለዚህ ሴት ብዙ አናውቅም። ስለ ከተማው ስለ ኢዮጴ እናውቃለን። ዮናስ ከእግዚአብሔር ፊት መኮብለል ባሰበ ጊዜ መርከብ ለመያዝ ወደ ኢዮጴ እንደሄደ በዛም በመርከብ እንደተሳፈረ ይናገራል። ንጉሥ ሰለሞን ከጢሮስ ንጉሥ ከኪራም ባህር ዛፍ ያስመጣ ነበረ። ባህር ዛፉ መጥቶ ለመቅደስ ስራ የት ወደብ ላይ? ኢዮጴ ወደብ ላይ ያደርሱ እንደነበረ መጽሐፍ ቅዱስ ይናገራል። ሁለተኛ ዜና 2:16 ማየት ትችላላችሁ።
እዝራ ራሱ መቅደሱን ሲሰራ፣ እንደገና ሲያድስ፣ ሲገነባ እነዚህን ዛፎች ከሊባኖስ አስመጥቶ ኢዮጴ ወደብ ላይ እንደሰበሰበ መጽሐፍ ቅዱስ ይናገራል። ከተማዋ ትታወቃለች። ይቺ ሴት ግን ብዙ አትታወቅም። ማንነቷን አታውቁም። የትውልድ ሐረጓን አታውቁም። ዘሯን አታውቁም። ነገዷን አታውቁም። አይሁዳዊ ናት of course፣ ግን የጠለቀ መረጃ የላችሁም። የሚገርም quality ግን አላት። ወገኖቼ ሆይ፣ በውስጤ የሞላው ጌታ እኔን challenge ያደረገኝ በዚህ ምድር ላይ አንድ ጊዜ ብቻ ስለምንኖር፣ የሆነ ጊዜ መኖር ስለምናቆም፣ የሆነ ጊዜ ስለምንሞት፣ በምንኖርበት ማህበረሰብ ውስጥ፣ ባለንበት አጥቢያ ቤተ ክርስቲያን ውስጥ፣ ዳላስ ቢሆን ሚኒያፖሊስ፣ ቱልሳ ቢሆን ሴንት ሉዊስ፣ አርቪንግ ቢሆን ሂውስተን፣ ካንሳስ ሲቲ ቢሆን ዋሽንግተን ዲሲ፣ የትም ይሁን በምንኖርበት ማህበረሰብ ውስጥ ወገኖቼ ሆይ፣ የሚጠቅም ነገር አድርገን ማለፍ የምንችለው በሕይወታችን መታሰቢያ ያለው ስራ የሚሰራው መልካም ነገር ሲሞላብን ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ጸልያለሁ፣ አባቴ በጌታ በኢየሱስ ክርስቶስ ስም መልካም ነገር ይሙላባችሁ። ሰው የተሞላውን ነው ከውስጡ ከመዝገቡ የሚያወጣው። ሉቃስ 6 ላይ ሰው ከመልካም ልቡ መልካም መዝገብ ያወጣል ይላል። ሰው ከክፉ ልቡ ክፉ መዝገብ ያወጣል ይላል። ወገኖቼ ሆይ፣ ክፉ ሰዎች የተሞሉትን ነው የሚተነፍሱት። ለቤተ ክርስቲያን ሰላም፣ ለምድራችን ሰላም፣ ለአገራችን ሰላም፣ ለከተማችን ሰላም የሚመጣው መልካም ነገር የተሞሉ ሰዎች ሲበዙ ነው። ክፋት የማያውቁ፣ ተንኮል የማያውቁ፣ አድመኛ ያልሆኑ፣ ሸረኛ ያልሆኑ፣ ምቀኛ ያልሆኑ፣ በክፋት ውስጣቸው ያልተሞላ፣ የተሞሉት መልካም ነገር ከሆነ እነዚህ ሰዎች ባሉበት ስፍራ ጠቃሚ ናቸው። ይቺ ሴት ዶርቃ፣ በዕብራይስጥ ስሟ ጣቢታ፣ ይቺ በጣም የምትገርም ሴት፣ በጣም የምታስደንቅ ሴት የሞተችው ህዝቡን እያገለገለች ነው። On expense of her life ነው የምታገለግለው። ለምን ታመመች ካላችሁ በየቅዱሳን ቤት አለች። ድሆችን ታስባለች፣ ባልቴቶችን ትጎበኛለች፣ ልብስ ለሌላቸው ልብስ ትሰፋለች፣ ለተራቡ ምግብ አላት፣ ለተቸገሩ ደራሽ ናት። ለቤተ ክርስቲያኒቱ ውበት ናት። የዛች የኢዮጴ ቤተ ክርስቲያን ውበት ይቺ ዶርቃ የምትባለዋ ሴት ናት። ድንቅ ሴት ናት። እንደነዚህ አይነት ሰዎች ሲሞቱ ያጎላል። እንደነዚህ አይነት ሰዎች ሲወሰዱ ለቤተ ክርስቲያን ኪሳራ ናቸው። ስለዚህ በጣም ይገርመኛል። እኔ የኢዮጴ አማኞች በጣም unique ናቸው። ዶርቃ ስትሞት ለመቅበር አልቸኮሉም። አይሁዳውያን ሰው በሞተ በዛው ቀን ነው የሚቀብሩት። ይህች ሴት VIP ናት፣ ለቸርቹ ሰላም ምክንያት ናት። ለከተማው ውበት ምክንያት ናት። ክርስቶስ በውስጧ ተስሏል። ልቧ በክርስቶስ የተሞላ ጢም ብሎ በመልካም ነገር የተሞላች ናት። ስለዚህ አንቀብራትም አሉ። ክብር ለእግዚአብሔር ይሁን። የታመመ ሰው አስተኝቶ ጸሎት መፈለግ የሚቀል ነገር ነው። ሰው ታሟልና ጸልይ ማለት ይቀላል። ያ ሞተ ሰው አስተኝቶ እቺ ሴት መነሳት አለባት የሚሉ በጣም ድንቅ እምነት ያለባቸው ሰዎች ናቸው።
ወገኖቼ ሆይ፣ በመልካም ነገር መሞላት ማለት በአጭር ቃል፣ በአጭር ትርጓሜ በመልካም ነገር መሞላት የሚለው ትርጓሜው መልካም ባህሪ፣ መልካም character ያለው ማለት ነው። በአጭሩ በመልካም ነገር የተሞላች ናት ብሎ ሲነግረን ሉቃስ ይህች ሴት ምን አይነት ሴት ናት? ጥሩ ባህሪ ያላት፣ በጣም የሚገርም character አላት። ለከተማው ለአካባቢው ምሳሌ የሚሆን ሕይወት አላት ማለቱ ነው። የመልካምነቷ መገለጫዎች ሉቃስ የሚያነሳ ባልቴቶችን ትጠይቃለች፣ ድሆችን ታስባለች፣ የተቸገሩ ትረዳለች። ይቺ ሴት በየቤቱ አለች። ወገኖቼ ሆይ፣ በጣም እንደነዚህ አይነት ሰዎች በእርግጠኝነት በየከተማው እንዳሉ አውቃለሁ። እንደነዚህ አይነት ሴቶች ሌት ተቀን ሌሎችን የሚያገለግሉ፣ ሌት ተቀን ሌሎችን የሚጠቅሙ፣ ሌሎችን የሚደግፉ፣ የሚሯሯጡ፣ የሚቆረሱ፣ ለሰው የሚደርሱ፣ የሚያካፍሉ፣ ride የሚሰጡ፣ የቤት ኪራይ የሚከፍሉ ድንቅ ወገኖች በየከተማው አሉ። የሉቃስ ሐሳብ በዚህ ሴት ውስጥ ያየውን ስትመለከቱ በጣም መልካም ስለሆነች ለተቸገረ ምን ታደርጋለች? ትሰጣለች፣ ታካፍላለች። ወረድ ብላችሁ አንድ ምዕራፍ ከፍ ስትሉ ስለ ቆርኔሌዎስ ያነሳል ሉቃስ። ስለ ቆርኔሌዎስ ሲያነሳ ቆርኔሌዎስ እግዚአብሔርን የሚፈራ ለድሆች ደግሞ መጽዋዕት የሚያደርግ ነው ብሎ ቆርኔሌዎስን ያመጣዋል። ይሄ ብቻ አይደለም። መልአኩ መጥቶ ለቆርኔሌዎስ ሲገለጥለት እግዚአብሔር ምጽዋትህንና ጸሎትህን ተቀበለ ይላል። ዛሬ ነግራችኋለሁ፣ በሰሜን ኢትዮጵያ ላሉ ለኛ ህዝቦች፣ ለወገኖቻችን፣ ለክርስቶስ ቤተ ክርስቲያን፣ ለዛ ህዝብ እግዚአብሔር ከባረከን ባርኮት ስንሰጥ ስናካፍል እግዚአብሔር አምልኳችንን፣ ጸሎታችንን፣ ስጦታችንንና መጽዋዕታችንን ይቀበላል። ቆርኔሌዎስም መልካም ሰው ነበረ። ይህችም ሴት መልካም ሴት ነበረች። ከቃላት ይልቅ ስራዋ የሚናገር፣ ነገሮቿን በስራዋ የምትገልጥ፣ በጣም የምታስደንቅ፣ በጣም የምታስገርም ሴት ነች። ወገኖቼ ሆይ፣ ቤተ ክርስቲያን ውስጥ ይህንን ነገር በትህትና ነው የምናገረው። ሁለት አይነት ሰዎች አሉ። አንዳንዶች መልካም ነገር ያለባቸው፣ የማያጉረመርሙ፣ የማይተቹ፣ የማይነቅፉ፣ በጣም ባህሪያቸው የተገነባ፣ ክርስቶስን የሚመስሉ፣ የልጁ መልክ የተሳለባቸው፣ ልክ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ጀምሮ እናንተ የምድር ጨው ናችሁ፣ ጨው ግን አልጫ ቢሆን በምን ይጠቅማል? ወደ ውጭ ተጥሎ በእግር ከመረገጥ ውጭ ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላት። መብራት አብርቶ ከእንቅብ በታች ሳይሆን በሰገነት ላይ ያስቀምጣል ለሰው ሁሉ እንዲያበራ ይልና መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ። እንደዚህ አይነት ሰዎች አሉ። ቅመም የሆኑ ብርሃናቸው በሰው ሁሉ ፊት የሚበራ ሰዎች አሉ። እንደዚሁም ደግሞ ችግር የሚፈጥሩ፣ ሰላም የማይወዱ፣ ቤተ ክርስቲያን የሚያውኩ፣ አንድነትን የሚያናጉ ሰዎች አሉ። የነዚህ የሁለቱ ሰዎች ልዩነት ምንድን ነው ካላችሁ ከተሞሉት ነገር ነው። ምንድን ነው የተሞላ ነው? ዛሬ ይቺ ሴት ዶርቃ ወይም ጣቢታ የተሞላችው መልካም ነገር ነው፣ ወይም ባህሪዋ የማይቆረቁር ባህሪ ናት። ትቆረሳለች። ጥሩ ሰው ናት፣ ደግ ናት፣ ቸር ናት። ዘጠኙም የመንፈስ ፍሬ ሞልቶባታል። ለዚህ ነው ይችን ሴት መቅበር ያሳሳል። ይችን ሴት ማጣት ያሳሳል። አንዳንድ ሰዎች ሲሞቱ ነቀለልን የሚባሉ ሰዎች አሉ። ታውቃላችሁ። አነሳልን፣ ሲረብሸን ነበር፣ ሲበጠብጠን ነበር፣ እግዚአብሔር ነው የወሰደው የሚባሉ ሰዎች አሉ። ወገኖቼ ሆይ ችግር መፍጠር በጣም ቀላል ነው። መረበሽ በጣም ቀላል ነው። አሁን እንኳን በአገራችን የምታዩት ሁኔታ በጣም እየጨመረ እየጨመረ እየበዛ እየመጣ ያለው ነገር ችግር ነው። ሰላም ማምጣት ነው የሚከብደው። ማረጋጋት ነው የሚከብደው። ማቀራረብ ነው የሚከብደው። እርቅ መፍጠር ነው የሚከብደው እንጂ ማጋጨት የአንድ ፌስቡክ ላይ አንድ መልእክት post ማድረግ በቂ ነው። ወገኖቼ ሆይ እኔና እናንተ ግን በክርስቶስ ዳግም የተወለድን ከጨለማ ድቅድቅ ከሆነ ጨለማ ጌታ ነጥቆን ወደ አስደናቂ ብርሃን ያመጣል። በጎነት እንድንሞላ፣ መልካምነት እንድንሞላ፣ ጢም ብሎ የምንተነፍሰው መልካምነት፣ የምንሰጠው ፍቅር። ወገኖቼ ሆይ ባህሪ በጣም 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 ወሳኝ ነገር ነው። ባህሪያችን ምንድን ነው ነው ጥያቄው ዛሬ። ከባህሪ ጋር ይገናኛል። ስለ ባህሪ አንድ ያገኘሁትን ጽሑፍ ባነብላችሁ ደስ ይለኛል። ስለ መልካም ባህሪ ከባህሪ ጋር ተያይዞ ያገኘሁት ጽሑፍ ነው። እንደዚህ ይላል። መልካም ባህሪ ምርጥ የመቃብር ሐውልት ነው፣ ሁል ጊዜ በሰው ልብ ይኖራል ይላል። ሃሌሉያ! በቃ መልካም ሰው ሁል ጊዜ በሰው ልብ አለ። ውይ እሱ እኮ ደግ ነው የሚባሉ ሰዎች አሉ አይደል? By the way አንድ ነገር ላሳያችሁ፣ ይሄን እመለስበታለሁ። መልካም ባህሪ የሚለው ሐሳብ አንድ ነገር ብቻ አይደለም። በጣም ብዙ ነው። በጣም ሰፊ ነው። አንዳንድ ሰዎች በጣም ብዙ ጥሩ ነገር ይኖራቸውና በጣም በጣም ጥሩ የሚባል ብዙ quality ይኖራቸውና የሚዋሹ ሊሆኑ ይችላሉ። So እነዚህ ሰዎች መልካም ባህሪ አላቸው አይባልም። ወይም በጣም እንግዳ የሚቀበሉ ይሆናሉ፣ የሚሰጡ ይሆናሉ፣ የሚያካፍሉ ይሆናሉ። ነገር ግን የሚያሙ ከሆነ መልካም ባህሪ አለ። መልካም ባህሪ ፓኬጅ ነው። መልካም ባህሪ ሙሉ ነው። መልካም ባህሪ ሁሉን ያቅፋል። ስለዚህ መልካም ባህሪ ምርጥ የመቃብር ሐውልት ነው፣ ሁልጊዜ በሰው ልብ ይኖራል ይላል ያገኘው ጽሑፍ። ሁለተኛ፣ ባህሪዬን ብንከባከበው ስራዬ ደግሞ እኔን ይንከባከበኛል ይላል። በጣም ደስ የሚል አባባል ነው። ጥሩ ባህሪ ማለት ማንም በሌለበትና በማይሰማበት ቦታ መልካምና ትክክለኛ የሆነን ነገር ማድረግ መቻል ነው ይላል። እግዚአብሔር ይመስገን። ማንም በሌለበት ኢንተርኔት browse ስናደርግ፣ ማንም በሌለበት ስልክ ስናወራ፣ ማንም በሌለበት ብቻችንን የምናደርገው ነገር ጋር ባህሪያችን ይገናኛል። አራተኛ፣ ነገ የሚገነባው ዛሬ ላይ ባለህ ባህሪ ነው ይላል። ነገ የሚገነባው ዛሬ ላይ ባለህ ባህሪ ነው። መልካም ባህሪ አምስተኛ፣ ስኬት አይፈልግም፣ ራሱ ስኬት ነው ይላል። ይህን ጻፏት። መልካም ባህሪ ስኬት አይፈልግም፣ ራሱ ስኬት ነው። ይቺ ሴት ዶርቃ በቃ እንዴት ልቤን እንደነካች ልነግራችሁ አልችልም። ይቺ ሴት በቃ ራሷ ስኬት ነች። መልካም ነገር የሞላባት መልካም ባህሪ ሌላ ስኬት አይፈልግም፣ በራሱ ስኬት ነው። ይህንን በዚህ ሴት ውስጥ ታያላችሁ። ሐሳብ ስድስተኛ ተግባርን፣ ተግባር ልምምድን፣ ልምምድ ሱስን፣ ሱስ ባህሪን፣ ባህሪ ፍጻሜን ይወልዳል ይላል። ሰባተኛውና የመጨረሻው ትክክለኛና ጤናማ ባህሪ በቤትም በውጭም ተመሳሳይ ነው ይላል። እግዚአብሔር በዚህ ነገር ይባርከን። ወገኖቼ ሆይ፣ አምላካችን እግዚአብሔር በሕይወታችን ማየት የሚፈልገው ነገር አለ። በእኔና በእናንተ ሕይወት በእግዚአብሔር ቤት ስንኖር፣ ስንመላለስ፣ በማህበረሰቡ መካከል ስንወጣና ስንገባ፣ ባለንበት አጥቢያ ቤተ ክርስቲያን በጸሎት አገልግሎት ውስጥ ቢሆን ያለነው፣ በመዘምራን አገልግሎት ውስጥ ቢሆን፣ በሽማግሌ አመራር አባል ሆነን እያገለገልን ይሁን፣ በድቁና አገልግሎት ውስጥ ይሁን፣ በሴቶች ህብረት ወይም በወንድሞች ህብረት፣ በየትኛውም አገልግሎት ውስጥ እንሁን፣ በክርስቶስ ፍቅር እለምናችኋለሁ፣ መልካም ነገር ይሙላብን። ጥሩነት ወገኖቼ ሆይ ይዘልቃል። መልካምነት ይዘልቃል። መታሰቢያ ያለው ስራ ለሌሎች ሰዎች በምንቆረስበት ጊዜ፣ ለሌሎች በምንደርስበት ጊዜ፣ ለሌሎች በምናካፍልበት ጊዜ የምንሰራው ስራ እኛ እንኳን ብንሄድ እንደ ጥሩ ሐውልት መታሰቢያ ሆኖ በምድር ላይ ይኖራል። ማዘር ትሬዛን የማያውቃት ሰው የለም። ይህቺ ሴት ወደ ህንድ አገር ሄዳ በህንድ አገር የልጃገረዶችን ትምህርት ቤት ከፍታ ሕፃናትን፣ ድሆችን፣ ሴቶችን፣ ልጆችን በምትረዳበት በዛ ራእይዋ ውስጥ በጣም ትልቅ ፍሬ አፍርታለች። ወደ 100 አገር ወገኖቼ ሆይ ድርጅቶቿን ከፍታለች። ወደ 4000 የሚጠጉ NGO ዎች charity ስራ የሚሰሩ እንዲወለዱ ምክንያት ሆናለች። ይህች ሴት የምትታወቀው ወገኖቼ ለሌላ ሰው ደስታ በመኖር ነው። አንድ ጊዜ ምን ሆነ? ወደ ኒው ሜክሲኮ እየበረረች plane ውስጥ አስተናጋጅ ምግብ ማቅረብ ሲጀምር ልክ ወደ እሷ ሲመጣ የሚያስተናግደውን ሰው ይሄ የምትሰጠኝ ምግብ ስንት ብር ነው የሚሸጠው ብላ ጠየቀች። $10 ብሎ መለሰላት። እኔ ምግቡ ይቅርብኝና የምረዳቸው ልጆች ስላሉኝ $10ን ብትሰጠኝ አለች። ሆስተሱ ተናገረ፣ ተነጋገሩና አደረጉላት። $10 ሰጧት፣ ምግቡን መለሱ። ልክ ማዘር ትሬዛ ያደረገችውን ያዩ ተሳፋሪዎች ሁሉም ምግቡ ይቅርብን $10 እያሉ ሰብስበው ለማዘር ትሬዛ ሰጧት። ማዘር ትሬዛ የተሰበሰበውን ገንዘብ እዛ plane ውስጥ ሆና ተቀብላ plane ኑ land ካደረገ በኋላ ልትወጣ ስትል ወደ ዋናው የበረራ ክፍል ኃላፊ ገባችና ቅድም የተመለሰውን ምግብ ምንድን ነው የምታደርጉት ብላ ጠየቀች። በሕጋችን መሰረት እንደፈዋለን አሏት። ከምትደፉት የተራቡ ልጆችን እዚህ ሜክሲኮ ሲቲ ላይ እንዳበላ ብትሰጡኝ ብላ ያንን ምግብ ወስዳ ለተራቡ ልጆች እንዳበላች ይነገርላታል። መቆረስ ማለት በአጭሩ ይሄ ነው። ለሌላ ሰው መኖር። እኛ እንኳን ካለፍን በኋላ በጣም ጥሩ ሰው ነበረ፣ በዳላስ ሲኖር ጥሩ ሰው ነበረ፣ በቱልሳ ሲኖር በጎ ሴት ነበረች፣ በሰንት ሉዊስ ስትኖር የምትቆረስ ነበረች። ድሆችን የምትረዳ፣ ለተቸገረ የምትደርስ፣ ያላትን የምታካፍል፣ የቤት ኪራይ ለሌለው የምትከፍል፣ ride ለሌለው ride የምትሰጥ ነበረች። እሷ እኮ ዶርቃ ናት፣ እሷ እኮ ጣቢታ ናት፣ ድንቅ ሴት ናት የምንባል ሆነን እንድናልፍ መልካም ነገር ወገኖቼ ሆይ ይሙላብን። እግዚአብሔርም ደስ የሚሰኝበት ልክ ጌታ እንደተናገረው መልካሙን ስራችሁን አይተው ማለት የምናደርገውን በጎነት፣ የምናደርገውን ጥሩነት፣ የምናደርገውን ቸርነት አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። ደግ ሆናችሁ በደግነታችሁ ተጎድታችሁ ቢሆን ደግነታችሁን አታቁሙ። ትሁት ሆናችሁ ትሁት በመሆናችሁ ተንቃችሁ ቢሆን ትህትናችሁን አታቋርጡ። ሰጪ ሆናችሁ በመስጠታችሁ ሰዎች advantage ሊመቱባችሁ ሞክረው ቢሆን መስጠታችሁን አታቋርጡ። ፍቅር ሆናችሁ በማፍቀራችሁ ታምታችሁ ቢሆን ማፍቀራችሁን አታቋርጡ። ቀጥሉ። የሰማይ አባታችሁ ይከብራል። እግዚአብሔር ደስ ይለዋል። እግዚአብሔር በዚህ ምድር ስንኖር፣ በአንድ አጥቢያ ቤተ ክርስቲያን ውስጥ ስንኖር የምንኖርበትን ማህበረሰብ ወገኖች ሆይ ሰማያዊቷን አገር እንዲለማመዱ የሚያደርግ ህይወት እንድንኖር ነው የሚፈልገው። Heaven ን ወደ ምድር እንድናመጣ፣ በቤተ ክርስቲያን ውስጥ ሰላም እንድናመጣ፣ በቤተ ክርስቲያን ውስጥ ፍቅር እንድንፈጥር፣ አንድነት እንድንፈጥር። ይኸውላችሁ መጥፎ ነገር ሁሉ የሰይጣን፣ ጥላቻ፣ ክፋት፣ ተንኮል፣ እነዚህ ሁሉ የ demon ናቸው፣ የአጋንንት ናቸው። ስለዚህ አጋንንት እንዲጠቀምብን አንፈቅድም። ጠቃሚ ሰዎች፣ መልካምነት የሚታይብን፣ እሷ እኮ ደግ ናት፣ እሱ እኮ ጥሩ ሰው ነው፣ እሱ እኮ መሪዎችን ይወዳል፣ እሱ ምዕመን ይወዳል፣ ፓስተሩን ያከብራል፣ አገልጋዮች ይቀበላል፣ ለቤተ ክርስቲያን ይሰጣል፣ በአስራቱ ታማኝ ነው፣ ድሃ ሲያገኝ ያካፍላል የምንባል ሰዎች ሆነን አንዷን ህይወታችንን በእግዚአብሔር ሐሳብ ላይ ጨምቀናት እንድናልፍ እግዚአብሔር ይርዳን። እሱ ነው የሚጠቅመን። የሆነ ቀን ስለምንሞት ማንም ከሞት የሚያመልጥ ሰው የለም። ከመሞቴ በፊት ግን ወገኖቼ ሆይ ጥሩ ሰው ሆኜ ማለፍ ነው የምፈልገው። ከመሞቴ በፊት እንደ ዶርቃ፣ እንደ ዶርቃ። እነዚህ ሰዎች እኮ እምነታቸውን አያችሁ፣ ልባቸውን አያችሁ። ጎደለች። በቃ ይቺ ሴት መጉደል ነው የምታመጣው። ይቺ ሴት ከሄደች የቤተ ክርስቲያን ይጎዳል፣ የኢዮጴ ምዕመን ይጎዳል፣ ባልቴቶች ልብስ የሚሰፋላቸው ይጎዳሉ። አንቀብራትም አሉ። እነሆ ጴጥሮስ መጥቶ ያስነሳልን አሉ። ወገኖቼ ሆይ ጴጥሮስ መጥቶ እጁን ጭኖ ይችን ሴት ከሞት አስነሳት። አይታችኋል። ጴጥሮስ ልክ ከልዳ መጥቶ ወደ ኢዮጴ ሲደርስ የጴጥሮስን ልብ ለማራራት ልብስ አወጡና ባልቴቶቹ ጴጥሮስ ይህን እኮ ያሰራችልኝ እሷ ናት፣ ይህን ልብስ ሰፍታ ያለበሰችኝ እሷ ናት፣ ይቺ ሴት መነሳት አለባት፣ please ጴጥሮስ አጥበዋት ሰገነት ላይ አስቀምጠዋል። Please ትነሳልን። የዚች ቤተ ክርስቲያን እናት ጠቃሚ እናት ናት፣ ጠቃሚ እህት ናት፣ ጠቃሚ አካል ናት፣ ጠቃሚ ብልት ናት፣ ትቆረሳለች አሉ። አምላኬ እንዲህ አድርገን ወገኖች፣ እንደዚህ አይነት ሰዎች ያብዛ፣ በየከተማው ያብዛ፣ እንደ ዶርቃ ያሉ መልካም ነገር የሞላባቸው። ይህ አንድ ነገር ብቻ አይደለም መልካም ነገር፣ ልብ በሉ። ሁሉ ነገር ፓኬጅ ነው። በጣም ብዙ ነገር አለው። ዘጠኙ የመንፈስ ፍሬ ፍቅር፣ ትዕግስት፣ ሰላም፣ ደስታ፣ ቸርነት፣ በጎነት፣ የዋህነት፣ እምነት፣ ራስን መግዛት የሚለው እነዚህ ሁሉ ያሉበት በጣም የተትረፈረፈ ሰውን ሁሉ የሚወድ ለሰው ሁሉ ልብ ያለው ፍቅር ያለው ማንነት ይሄን ያብዛልን ወገኖች፣ ያብዛልን። እኔ እንደሱ ነው ጸሎቴ፣ ናፍቆቴ እንደሱ ነው፣ ረሃቤ እንደሱ ነው፣ ምኞቴ እንደሱ ነው። ከኖርኩ መሞቴ ስለማይቀር ከመሞቴ በፊት ግን መታሰቢያ ያለውን ስራ ሰርቼ እንዳልፍ፣ ኮቴ ያለፈበት ቦታ ላይ ልክ አሴር እግሮቹን በዘይት ያጠልቃል እንደሚል፣ ሲረግጥ ዘይት የነካ እግር ጥሎት እንደሚያልፈው ምልክት አርጌ እንዳልፍ፣ ምልክት አርጋችሁ በከተማችሁ የምታረጉት ምልክት እንደ ዶርቃ እንዲሆን፣ እንደዚህ ሴት እንዲሆን፣ የሚጠቅም ነገር እንዲሆን እግዚአብሔር ይህንን ጸጋ ያፍስስልን። ወገኖቼ ሆይ ይህች ሴት ሰጪ ናት። ይህች ሴት ሀብታም ትሁን ድሃ ትሁን፣ ብር ይኑራት ምን አናውቅም፣ ግን ባላት ችሎታ፣ ባላት አቅም፣ ባላት ዕድሜ ህዝቡን አገልግላለች፣ አካፍላለች፣ ሰጥታለች፣ ሮጣለች። እንደውም የታመመችው አንዳንድ ጽሑፍ ላይ ሳይ ስትሯሯጥ በየቤቱ ስትሄድ ስታገለግል ነው የታመመችው ይላል።
እያገለገሉ መታመም ይሻላል ወገኖች። እየተቆረሱ ለሌላ ሰው ብርሃን እየሰጡ እንደ ሻማ መቅለጥ ይሻላል። መታሰቢያ አለው። ጌታ ደስ ይለዋል። ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ትሾማለህ የሚባል እንደሱ አይነት ሰው ነው። ስለዚህ ወገኖቼ ሆይ፣ ሉቃስ በነገራችን ላይ ብሎ ይችን ሴት ያሳየናል። የዚህ ሴት ታሪክ ድንቅ ታሪክ ነው። የዚህ ሴት ታሪክ ልዩ ታሪክ ነው። መልካም ነገር የሞላባት ናት። ቆርኔሌዎስ ለድሆች ይሰጣል ይላል፣ ያካፍላል ይላል፣ መጽዋዕት ያደርጋል ይላል። የምንሰጥ፣ የምናካፍል፣ ለድሆች የምንቆረስ እንድንሆን እግዚአብሔር ይፈልጋል። ዛሬ ይሄ ፕሮግራም የተዘጋጀበት ምክንያት ነገ ማለዳም ከ5:30 ጀምሮ ጸሎታችን፣ ምሽትም ያለው ፕሮግራም፣ እሁድም ያለው ፕሮግራም ዓላማው እንድንቆረስ ነው። እንደ ቆርኔሌዎስ ጌታ ጸሎትህን ብቻ ሳይሆን መጽዋዕትህንም ተቀብሏል እንዳለው ስጦታችንን እንዲቀበል። ወገኖች ሆይ፣ እስካሁን ያልሰጣችሁ አላችሁ፣ አበረታታችኋለሁ። ስጡ። ሰብስበን በሰሜን ላሉ ወገኖቻችን እንድረስላቸው። አካላችን ናቸው። አንድ ላይ አብረን የእግዚአብሔርን መንግስት የምንወርስ ነን። ከጎናቸው እንቁም። አንድ ቀን ሲያስቡ በ Midwest ያሉ አብያተ ክርስቲያናት በቸገረን ጊዜ ከጎናችን ቆመዋል እንዲሉ ደስ እያላችሁ ስጡ። እግዚአብሔር notice የሚያደርገው ነገር ቢኖር ምን እንደሆነ ታውቃላችሁ? መስጠት ነው። Notice ያደርገዋል። በእግዚአብሔር ዘንድ ልክ የዚህ የቆርኔሌዎስን ጌታ notice እንዳደረገው ብል በማይበላው፣ ዝገት በማያጠፋው፣ ሌቦች እንኳን መጥተው ቆፍረው በማይወስዱት በሰማይ invest ማድረግ መስጠት ነው። በቃ ትልቁ ኢንቨስትመንት ወገኖቼ ሆይ ከእግዚአብሔር ስራ አንጻር ለሌሎች ማካፈል ነው። እዛ አይነት ኢንቨስትመንት፣ ይሄ ትሉም አይበላው አይነት ኢንቨስትመንት ወገኖቼ ሆይ ትርፍ አለው። Bankrupt አያደርግም። ልክ በጣም የሚያዋጣ አክሲዮን እንደ መግዛት ነው። የተትረፈረፈ በረከት አለው። ስጡ። ግቡና ስጦታችሁን ስጡ። ደስ ያላችሁ 1,000 ብር ቢሆን፣ 10,000 ዶላር ቢሆን፣ $500 ቢሆን፣ $100፣ የተሰበሰቡ ሁሉም ምንም ሳይቀር ወደዛው ስፍራ ይሄዳል። በዛ ላለ የወንጌል ስራ ከዚህ trauma ውስጥ በሰሜን የሆነው ነገር ሁላችንም የምናውቀው ነገር ነው። ከባድ trauma ውስጥ ነው ያሉት። የሚያወጣቸው ወንጌል ነው። ወንጌል እንዲገባ፣ እኛም እንድናገለግላቸው፣ እንድንቆረስ፣ በዛ ያለው እግዚአብሔር ስራ እንዲሰፋ እኛ እጆቻችንን መዘርጋት አለብን፣ ማካፈል አለብን፣ መስጠት አለብን። እንድትሰጡ አበረታታችኋለሁ። ስትሰጡ በሰማይ መዝገብ አላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በመስጠታችሁ አትከስሩም። አምላክ እግዚአብሔር እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። አጭር ጸሎት ጸልየን ፕሮግራማችንን እንጨርሳለን።